ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችን በፈረንጆቹ 2025 የዓለም በጣም ውድ የሆኑ 15 መጽሐፍ ዝርዝርን እንካችሁ ልንል ወደድን። በዚህ ዝርዝር ውስጥ የሰፈሩት መጽሐፍቶች በእውቀት ብቻ ሳይሆን በታሪካዊ፣ ጥበባዊና የገንዘብ ዋጋ ትልቅነታቸውም ጭምር የቀዳሚነትን ቦታ ያገኙ ናቸው። እነዚህ በጣም ብርቅዬ የሆኑት መጽሐፍቶች ለመገኘት ውድ በመሆናቸው በዕደ ጥበባቸውና በታሪካዊ ጠቀሜታቸው የተነሳ አስገራሚ ዋጋን ይዘዋል። በዚህ ጥንቅር ውስጥ መጽሐፍት ሰብሳቢዎችን፣ ተቋማትንና የሥነ ጽሑፍ አድናቂዎችን ትኩረት በመሳብ ውድ የሆኑ የዓለም መጽሐፎችን እንዳስሳለን። በተለያየ ርዕስ የተዘረዘሩት ሁሉም መጽሐፎች ካላቸው አስደናቂ የኋላ ታሪክ በመነሳት ውድ ንብረቶች እንዲሆኑ አድርጓቸዋል። እናም ውድ ተከታዮቻችን፣ በዓለም ላይ በጣም ውድ የሆነው መጽሐፍ የቱ እንደሆነ በማሰብ ውስጥ ላለ ሰው ይህ መረጃ በጣም ጠቃሚ ከሆኑ የሥነ ጽሑፍ ውድ ሀብቶች ጋር የሚያስተዋውቅ ነው። ለመሆኑ በዚህ ጥንቅር ውስጥ የተካተቱ መጽሐፍቶች በማይታመን ሁኔታ ውድ ያደረጋቸው ምክንያት ምንድን ነው? በዓለም ላይ በጣም ውድ የሆኑትን 15 መጽሐፎችን ከመዳሰሳችን በፊት አንድ መጽሐፍ ሚሊዮን ዶላር ዋጋ የሚያወጣበትን ምክንያት ምን እንደሆነ እናንሳ። የመጀመሪያው ከታሪካዊ ጠቀሜታቸው አንጻር ልኬታቸው ከፍ ማለቱ ነው። በታሪክ ውስጥ ካሉ ወሳኝ ጊዜያት ጋር የተሳሰሩ መጽሐፍቶች ቀዳሚውን ዋጋ ያስገኛሉ። ሌላው ብርቅዬ መሆናቸው ነው። ያነሰ ቅጂ ያላቸው መጽሐፍቶች ከፍተኛ ተፈላጊነት ያላቸው መሆኑ እንደ ምክንያት ይነሳል። አንዳንድ መጽሐፍት ከ10 ያነሱ ቅጂዎች እንዳሏቸው የሚያነሳው መረጃው በታዋቂ ደራሲያንና ታዋቂ የቀደሙ ሰዎች ባለቤትነት መያዛቸው ደግሞ ለዋጋቸው መጨመር ማሳያ ነው። ከጥበብ አንጻር ሲታዩ ጥንታዊ የእጅ ጽሑፎች፣ ብሩህ ጽሑፎችና ጥሩ ምሳሌዎች የመጽሐፉን ማራኪነት እንዲጨምር ከሚያደርጉ ምክንያቶች ሌላኛው ነው። እስካሁን የተሸጡትን ብርቅዬና ከፍተኛ ዋጋ ያላቸውን መጽሐፍት እንግለጽላችሁ። ከእነዚህ ብርቅዬና እንቁዎች መካከል አንዱ በዓለም ላይ በጣም ውድ የሆነው መጽሐፍ ከተቀረው በላይ ጎልቶ ይቆማል። አንዳንዶቹ መጽሐፍቶች የንጉሳውያን ንብረት ናቸው፣ ሌሎች ደግሞ ሳይንሳዊ አስተሳሰቦችን ያሻሻሉ ናቸው። እነዚህን ያልተለመዱ መጽሐፎች በጣም ጠቃሚ የሚያደርጋቸውና ከአፈ ታሪክ ደረጃቸው በስተጀርባ ያሉትን አስደናቂ ታሪኮች እንደሚከተለው እንካችሁ ብለናል። አንደኛ፣ ኮዴክስ ሌስተር። በሊዮናርዶ ዳቪንቺ የተጻፈው ይህ መጽሐፍ በፈረንጆቹ 1994 በባለጸጋው ቢል ጌትስ 30.8 ሚሊዮን ዶላር ፈሶበት ተገዝቷል። ይህ መጽሐፍ ስለ ስነ ፈለግ፣ የውሃ እንቅስቃሴና ሳይንሳዊ ክስተቶች ያለውን ግንዛቤ የሚያሳይ በሊዮናርዶ ዳቪንቺ ወደር የለሽ የእጅ ጽሑፍ የተከተበ ነው። በአንጸባራቂ ስክሪፕት የተጻፈው ይህ መጽሐፍ ከታላላቅ የታሪክ አእምሮዎች ወደ አንዱ ያልተለመደ እይታ ይመራል። በዓለም ላይ ካሉት በጣም ውድ መጽሐፍ አንዱ ሆኖ የዘለቀው መጽሐፉ ይህም በአሰባሳቢዎችና በታሪክ ተመራማሪዎች ዘንድ የሚፈለግ ሀብት በመሆን ከፊት ተቀምጧል። ሁለተኛ፣ የሞዓ አንበሳ ሄነሪ ወንጌሎች። በፈረንጆቹ 1983 በወጣለት ጨረታ በ11.7 ሚሊዮን ዶላር ለሽያጭ በቅቷል። በ12ኛው መቶ ክፍለ ዘመን የሳክሶኒ መስፍን በነበሩት ሞዓ አንበሳ ሄንሪ ለትውልድ የተላለፈው ይህ የእጅ ጽሑፍ የመካከለኛው ዘመን ድንቅ የጥበብ ስራ ነው። መጽሐፉ በውስጡ የተንቆጠቆጡ ምሳሌዎችንና ውስብስብ ንድፎችን ይዟል። ይህም በህላዊ ውስጥ ካሉት እጅግ ውድ የሆኑ ሃይማኖታዊ ቅጂዎች አንዱ እንዲሆን ያደርገዋል። በዓለም ላይ ካሉ በጣም ውድ የሆኑ መጽሐፍት ስለምን ውድ ሆነ ብለው ለሚጠይቁም ይህ አስደናቂ የእጅ ጽሑፍ ታሪካዊና ጥበባዊ ጠቀሜታውን በማሳየት ከመቼውም ጊዜ በላይ ከተሸጡት መካከል አንዱ በመሆኑ ነው የሚል መልስ ይዟል። ሶስተኛ፣ የአሜሪካ ወፎች። በጆን ጄምስ አውድቦን የተጻፈው ይህ መጽሐፍ በፈረንጆቹ 2010 ለጨረታ ቀርቦ በ11.5 ሚሊዮን ዶላር ተሽጧል። በጣም ታዋቂና ውድ ከሆኑ መጽሐፎች አንዱ የሆነው የአሜሪካ ወፎች መጽሐፉ የ19ኛው መቶ ክፍለ ዘመን ድንቅ ስራ እንዲባል አስችሎታል። 435 የአዕዋፍ ምሳሌዎችን ይዟል የሚባለው ይህ የአውድቦን መጽሐፍ ለዝርዝርና ሳይንሳዊ ትክክለኛነት ተመራጭ በመሆን ለሰብሳቢዎች አስፈላጊ እንዲሆን አድርጎታል። እናም በስነ ጽሑፍና ስነ ጥበብ ዓለም ውስጥ ከፍተኛ ዋጋ በማግኘት በጣም ውድ መጽሐፍ ከሆኑ ዝርዝሮች ውስጥ አንዱ ተደርጎ እንዲወሰድ አድርጎታል። አራተኛ፣ የቤይ መዝሙር መጽሐፍ። በ11 ቅጂዎች ብቻ የታተመ እንደሆነ የሚነገርለት ይህ የመዝሙር መጽ በፈረንጆቹ 2013 በ14.2 ሚሊዮን ዶላር መሸጥ ችሏል። በ1640 የታተመው ይህ የመጀመሪያው የሆነው የቤይ መዝሙር መጽሐፍ ትልቅ ዋጋ ያለው ታሪካዊ ቅርስ ነው። እናም መጽሐፉ በ11 ቅጂዎች ብቻ መታተሙ ብርቅዬ የዓለም ውድ መጽሐፍቶች አንዱ እንዲሆን አድርጎታል። እናም መጽሐፉ በመጽሐፍት ሰብሳቢዎችና የታሪክ ተመራማሪዎች በጣም ተፈላጊ ሆኗል። አምስተኛ፣ የሮዝቺልድ የጸሎት መጽሐፍ። ይህ በፈረንጆቹ 2014 በ13.6 ሚሊዮን ዶላር በመሸጥ ከውድ መጽሐፍቶች ተርታ የተመደበው የጸሎት መጽሐፍ ከ1500ዎቹ መጀመሪያ አንስቶ የተብራሩ አስደናቂ የእጅ ጽሑፎች የተገለጡበት፣ በውስጡ ውስብስብ የወርቅ ቅጠል ምሳሌዎች መያዙ ውድ ሀብት እንዲሆን አድርገውታል። ይህ ልዩ የእጅ ጽሑፍ አስደናቂ እምቅ ሀብትን ያካበተ መሆኑና በታሪካዊ ፋይዳው ተደንቆ በዓለም ላይ ካሉ ውድ መጽሐፎች አንዱ ተደርጎ እንዲወሰድ አስችሎታል። ስድስተኛ፣ የቅዱስ ኩትበርት ወንጌል። ከሰባተኛው መቶ ክፍለ ዘመን ጀምሮ ከአውሮፓ ውድ ጥንታዊ መጽሐፎች መካከል አንዱ እንደሆነ ይነሳል። በእርግጥ ይህ በ14.3 ሚሊዮን ዶላር የተሸጠው መጽሐፍ ከቅዱስ ኩትበርት ጋር ከተቀበረበት ዳግም የተገኘው በ1104 እንደሆነ ይነገራል። ከዚህ በመነሳትም የመጽሐፉ ዋጋ የማይተመን ሃይማኖታዊ ቅርስ እንዲሆን አድርጎታል። ድንቅ የእጅ ጽሑፍ ግዙፍ ታሪካዊና ባህላዊ ፋይዳን በማንጸባረቁ በታሪክ እጅግ አስገራሚ ዋጋ ያለው አድርጎታል። ሰባተኛ፣ የሼክስፒር የመጀመሪያ ፎሊዮ በፈረንጆቹ 2020 በ9.98 ሚሊዮን ዶላር ለሽያጭ በመብቃት ከውድ መጽሐፍት አንዱ የሆነው ይህ የሼክስፒር የመጀመሪያ ፎሊዮ በሼክስፒር መገኘት ለመጽሐፍት ሰብሳቢዎች እንደ ቅዱስ ስጦታ ነው። መጽሐፉ ሃምሌት፣ ማክቤትና ኦቴሎን ጨምሮ 33ቱን ተውኔቶች እንደያዘ ይነገራል። ወደ 230 የሚጠጉ ቅጂዎች ብቻ በመኖራቸው ይህ መጽሐፍ ዋጋ ሊተመን የማይችል የእንግሊዝኛ የሥነ ጽሑፍ ታሪክ ነው። ስምንተኛ፣ የጉተንበርግ መጽሐፍ ቅዱስ ገና ከፊል ቅጂዎቹ ከ35 ሚሊዮን ዶላር በላይ በሆነ ዋጋ ተሽጠዋል። በ1450ዎቹ የታተመው የጉተንበርግ መጽሐፍ ቅዱስ በተንቀሳቃሽ የመጽሐፍት ይዘት የታተመ የመጀመሪያው መጽሐፍ ቅዱስ ነው ይባላል። መጽሐፉ 48 ቅጂዎች ብቻ አሉት መባሉ ደግሞ ድንቅ የሥነ ጽሑፍ ቅርስ ያደርገዋል። እናም የጉተንበርግ መጽሐፍ ቅዱስ እስከዛሬ ከተሸጡት ውድና በታሪክ ጉልህ ስፍራዎች ካሏቸው መካከል አንዱ ሆኖ ይጠቀሳል። ዘጠነኛ፣ የካንተርበሪ ተረቶች ከ7.5 ሚሊዮን ዶላር በላይ የሽያጭ ዋጋ ያገኘውና ከታላላቅ የእንግሊዝ ስነ ጽሑፍ ስራዎች አንዱ የሆነው ይህ የተረት መጽሐፍ የመካከለኛው ዘመን ድንቅና ብርቅዬ የሆነ ስራ በመሆን ከፍተኛ ዋጋ ያለው ነው። የ14ኛው መቶ ክፍለ ዘመን ሕይወት ቅጽበታዊ ገጽ እይታን ያቀርባል የሚባለው መጽሐፉ ባለው ታሪካዊና ባህላዊ ይዞታ በዋጋ የማይተመን ውድ ነገር ያደርገዋል። ብዙ ጊዜ በዓለም ላይ ካሉት እጅግ በጣም ጠቃሚ መጽሐፍ ተደርገው ከሚወሰዱ የሥነ ጽሑፍ ውድ ሀብቶች የታሪክና የእውቀት ምልክት እንደሆነም ይነገራል። አስረኛ፣ የመጽሐፈ ሞርሞን አታሚ የእጅ ጽሑፍ በ35 ሚሊዮን ዶላር በፈረንጆቹ 2017 በኤልዲኤስ ቤተክርስቲያን የተገዛው ይህ የመጀመሪያው በእጅ የተጻፈ የመጽሐፈ ሞርሞን የእጅ ጽሑፍ ትልቅ ታሪካዊና ሃይማኖታዊ ጠቀሜታ አለው ይባላል። እናም ጥልቅ ባህላዊና መንፈሳዊ እሴትን በማንጸባረቅ በዓለም ላይ ካሉት በጣም ውድ መጽሐፎች አንዱ ተደርጎ ይወሰዳል። 11ኛ፣ የቢድል ዘ ባርድ ተረቶች። በጄኬ ሮሊንግ የተደረሰው ይህ መጽሐፍ በፈረንጆቹ 2007 በ3.98 ሚሊዮን ዶላር ለመሸጥ ችሏል። ከሄሪ ፖተር ጋር የተያያዘ በእጅ የተጻፉ ሰባት ቅጂዎች ብቻ አሉት የሚባለው መጽሐፉ ይህም በሚያስደንቅ ሁኔታ በዓለም ላይ ካሉ ብርቅዬ መጽሐፍት እንዳንዱ ተደርጎ እንዲቆጠር አድርጎታል። እንዲያውም በዓለም ላይ በጣም ውድ ከሆኑ መጽሐፍት ውስጥ የተዘረዘረ ሲሆን ይህም ለሰብሳቢዎች እውነተኛ ሀብት ተደርጎ ይቆጠራል።
12ኛ፣ የሰማይ አብዮተኞች። ይህ በኒኮላስ ኮፐርኒከስ የተከተበው የሰማይ ሉል አብዮተኞች በሳይንሳዊ ታሪክ ውስጥ በጣም አስፈላጊ ከሆኑት መጽሐፍት አንዱ ነው። በሽያጭ ደረጃም ሲታይም 2.2 ሚሊዮን ዶላር በላይ በማስገኘት ከዓለም ውድ መጽሐፎች አንዱ እንዲሆን አድርጎታል። በ1543 የታተመው ይህ መጽሐፍ ፀሐይ ከመሬት ይልቅ በጽንፈ ዓለሙ መሃል ላይ የምትገኝበትን heliocentric model በማዘጋጀት የስነ ፈለግን ለውጥ ያሳየ ነው። እናም በብርቅዬነቱና በግዙፍ ታሪካዊ እሴቱ የተነሳ ብዙ ጊዜ እንደ ዓለም ውድ መጽሐፍ ይቆጠራል። በእርግጥ ይህ መጽሐፍ በጊዜው የዘመናት እምነትን የሚፈታተንና ከቤተ ክርስቲያን ጋር ከፍተኛ ግጭት ያስነሳ ነበር። አሁን ላይ የዚህ እጅግ አስደናቂ መጽሐፍ original ቅጂዎች እጅግ በጣም ጥቂት በመሆናቸው በሳይንሳዊ ዓለም በዋጋ ሊተመን የማይችል ውድ ሀብት ተደርጎ ይወሰዳል። 13ኛ፣ ማግና ካርታ። ይህ መጽሐፍ በማግና ካርታ ስርወ መንግስት ጊዜ የታተመ በጣም ጥንታዊው መጽሐፍ በመሆኑ ልዩነትን እንዲይዝ አድርጎታል። በዱንሁዋንግ ዋሻዎች ውስጥ የተገኘው ይህ የቡዲስት ጽሑፍ የጉተንበርግ ማተሚያ ማሽን ወደ ተግባር ከመግባቱ 600 ዓመታት ቀደም ብሎ በመጻፉ የዓለምን መሰረት ያስቀመጠ ነው ተብሎ ይታመናል። የብሪቲሽ ቤተ መጻሕፍት በአሁኑ ጊዜ ብቸኛውን ሙሉ ቅጂ የያዘ ሲሆን ይህም በዓለም ላይ ካሉት በጣም ውድ ከሆኑት መጽሐፍት አንዱ አድርጎታል። ምንም እንኳን መጽሐፉን መግዛት ባይቻልም የመጀመሪያው እትም በጨረታ ቢሸጥ በታሪክ ውስጥ በጣም ውድ ከሆኑት የመጀመሪያ እትም መጽሐፍቶች ውስጥ አንዱ እንደሚሆን ተነግሯል። 14ኛ፣ የኖርዝምበርላንድ Bestiary። የ13ኛው መቶ ክፍለ ዘመን ብርሃንን ያበራ የእጅ ጽሑፍ ተብሎ የሚጠራው ይህ ከ5 ሚሊዮን ዶላር በላይ ዋጋ የተከፈለበት መጽሐፍ እውነተኛና የእንስሳት ተረትን በአማረና ለዛም በተቀቡ የቋንቋ ጥበቦች ተከትቧል። እንስሳትን እንደ ምልክት በመጠቀም ሃይማኖታዊና ስነ ምግባራዊ ትምህርቶችን ለማስተማር የተፈጠረ እንደሆነ ይነሳል። በወርቅ ቅጠል ማስጌጫዎች፣ ውስብስብ የስነ ጥበብ ስራዎችና ልዩ የመካከለኛ ዘመን የእጅ ጥበብ ስራዎቹ ይህ የእጅ ጽሑፍ በመጽሐፍት አሰባሳቢዎች ዘንድ የሚፈለግ ቅርስ እንዲሆን አድርጎታል። 15ኛ፣ የፎካልት ፔንዱለም። በፈረንጆቹ 1988 የታተመው የኡምቤርቶ ኢኮ የሴራ ጽንሰ ሀሳቦች፣ ሚስጥራዊ ማህበረሰቦችንና የእውነት ተፈጥሮን የሚዳስሰው የዘመናችን የስነ ጽሑፍ ድንቅ ስራ ነው። በዓለም ላይ በጣም ብርቅየው መጽሐፍ ምንድነው ብለው ለሚጠይቁም ሳይቀር ምላሽ የሚሆነው የፎካልት ፔንዱለም ነው። በእርግጥ ጥንታዊ የእጅ ጽሑፍ ባይባልም የዚህ መጽሐፍ ስብሳቢዎች እትሞቹ በጣም ተፈላጊና ብርቅዬ ሆነዋል። እናም አንዳንድ የመጀመሪያ እትም የቅድመ ግዢ ፊርማዎች የሚያሳዩት በሺዎች በሚቆጠሩ ዶላሮች በጨረታ እንደተሸጡ ነው። ይህም እስከዛሬ በዘመናዊ የስነ ጽሑፍ ውስጥ ካሉ ውድ መጽሐፎች መካከል አንዱ እንዲሆን አስችሎታል።